ሰላም ጤና ይስጥልኝ የንስር ሚዲያ ቤተሰቦች፣ እንዴት ናችሁ? ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። ትወዱታላችሁ። ሁለት ምርጥ application ኖች ናቸው። አጠቃላይ ስለ ጥቅማቸው እዚህ ቪዲዮ ላይ የምነግራችሁ ይሆናል። አሁን በቀጥታ ወሬ ሳላበዛ ወደ process ኡ እሄዳለሁ። ምንድነው የምናደርጉት? በ Play Store ላይ እንገባና search bar ኡ ላይ screen ላይ የምታዩትን ጽሁፍ ታስቀምጣላችሁ። Thunder VPN ብላችሁ ነው። በጣም አሪፍ application ናት። በጣም ቆንጆ ናት። አውርዳችሁ ተጠቀሙባት። ከዛ በኋላ ስትከፍቱት እንደዚህ ይመጣል። እኔ ቀድሜ ስላወረድኩት open ይላል። እናንተ ግን install ልታደርጉ ትችላላችሁ ማለት ነው። ስትከፍቱት በእንደዚህ መልክ ነው የሚመጣው። Accept አድርጉ ይላችኋል። ህጉን accept ታደርጋላችሁ። Allow የሚባል ፍቃድ ይጠይቃችኋል። ፍቃድ ትሰጡታላችሁ እና በእንደዚህ መልክ ይከፍታል። ከዛ በኋላ connect አድርጉ ነው የሚላችሁ። Connect ለማድረግ ላይ የምታዩትን የሰው ምልክት ሂዳችሁ ትጫናላችሁ። ስትጫኑ ብዙ አማራጭ router ኦችን ይነግራችኋል። ነገር ግን application ኑ by default ብዙ የፈረንሳይኛን ወይ ጀርመንኛን router ሊያደርግባችሁ ይችላል። እናንተ ግን ማድረግ ያለባችሁ application ኑ connect የሚያደርገው ከ United States ብቻ ስለሆነ ሂዳችሁ United States ን connect ትጫናላችሁ። ስትጫኑ በእንደዚህ መልክ ራሱ connect ያደርጋል ማለት ነው። አሁን በቀጥታ ከ home screen ትወጣላችሁ። ወደ home screen ኣችሁ ትሄዱና ሌላ application መጠቀም ትጀምራላችሁ። ለምሳሌ YouTube። YouTube ን ስትከፍቱ፣ ለምሳሌ እኔ አሁን YouTube ን ከፈትኩ። እንደምታዩት በእንደዚህ መልክ ቪዲዮዎች መጥተዋል። ከዛ በኋላ አንድ መጫወት የምፈልገውን ቪዲዮ ጫናለሁ። ይሄንን ተጫንኩት። ይህን ስጫነው በእንደዚህ መልክ ከዛ በኋላ ወደ home screen እሄዳለሁ። ከፍቼው በመሀለኛው ነው የምወጣው፣ ይሄን እንዳትረሱ። ከዛ በኋላ እንደምታዩት ወደ ተለያዩ social media ዎችን መጠቀም እችላለሁ አንድ ላይ አድርጌ። የዚህ application ጥቅም ምንድን ነው? የተለያዩ social media ዎችን እንድጠቀም ይረዳኛል። ቪዲዮ ሳልዘጋ፣ YouTube ን ሳልዘጋ። አሁን ለምሳሌ እኔ እንደምታዩት ፌስቡክ እየተጠቀምኩ ነው። እላይም float እያደረገ YouTube ን እየተጠቀምኩ ነው። YouTube ንም አያለው፣ ፌስቡክንም አያለሁ። እናንተ የፈለጋችሁትን ልትጠቀሙ ትችላላችሁ። ቴሌግራም ሊሆን ይችላል፣ ኢንስታግራም ሊሆን ይችላል። የፈለጋችሁትን social media እየተጠቀማችሁ YouTube ንም እያያችሁ ልትጠቀሙበት ትችላላችሁ። በጣም አሪፍ application ነው። ለምሳሌ አሁን ሌላ Play Store ላይ ገብታችሁ እያያችሁ YouTube ኣችሁን Play Store ላይ ገብታችሁ ሌላ application download ልታደርጉ ትችላላችሁ ማለት ነው። ለምሳሌ የምትፈልጉትን app ስም ከላይ search bar ኡ ላይ ትጽፋላችሁ። በእንደዚህ መልክ ይመጣል። ስለዚህ ሁለቱን በአንድ ላይ አድርጋችሁ መጠቀም ትችላላችሁ። Application ኑን ከወደዳችሁት አውርዳችሁ መጠቀም ትችላላችሁ። ወደ ሁለተኛው app ከመሄዳችን በፊት ጓደኞቼ፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ይሁኑ። አሁን በቀጥታ ወደ ሁለተኛው application እንሄዳለን። እንደ ቅድሙ Play Store ላይ ገብተን እዚህ screen ላይ የምታዩትን Z Translate የሚለውን እንጽፋለን። እሱን ስንጽፍ በዚህ መልክ ይመጣል። እኔ ቀድሜ ስላወረድኩት open ነው የሚለው፣ እናንተ ግን install ሊላችሁ ይችላል። Install ትላላችሁ ማለት ነው። Install ካላችሁት በኋላ በእንደዚህ መልክ ነው open ይላችኋል። Open ትላላችሁ። Open እንዳላችሁት ቀጥታ ቋንቋ ነው የሚያስመርጣችሁ። እናንተ የምትፈልጉትን ቋንቋ ወይ የራሳችሁን ቋንቋ እንዲተረጎምላችሁ የፈለጋችሁትን ቋንቋ ትመርጣላችሁ። ከመረጣችሁለት ቋንቋ እኔ ለምሳሌ አማርኛ መርጬለታለሁ። ከዛ በኋላ application ኑ ቀጥታ ወደ YouTube ነው የሚወስዳችሁ። YouTube ከሄዳችሁ በኋላ እሱ የሚያመጣላችሁ ቪዲዮዎች አሉ። ካልፈለጋችሁ ደግሞ የየራሳችሁን search bar ኡ ላይ ገብታችሁ መምረጥ ትችላላችሁ። ለምሳሌ አሁን እኔ how to create YouTube channel ብዬ ጽፌያለሁ። ስለዚህ በዛ search አድርጌ የሚመጡ ቪዲዮዎች አሉ። ከሚመጡ ቪዲዮዎች ውስጥ አንዱን እመርጣለሁ። ለምሳሌ አሁን ይሄኛውን መረጥኩት። የዚህ ቪዲዮ ቋንቋ እንግሊዘኛ ነው። እኔ ደግሞ ወደ አማርኛ እንዲተረጉምልኝ አማርኛ ቋንቋ መርጬለታለሁ። ስለዚህ ተርጉሞ በ subtitle ያስቀምጥልኛል ማለት ነው። እንደምታዩት እሱ እያወራ ነው። እኔ የመረጥኩት ቋንቋ አማርኛ ነው። ከታች እንደምታዩት በአማርኛ ቋንቋ እየተረጎመ በታች ያስቀምጥልኛል ማለት ነው። የዚህ በጣም አሪፍ application ነው። YouTube እንደምታውቁት በተለያዩ ቋንቋዎች ይሰራሉ። ስለዚህ በህንድኛ ይሰራል፣ ህንድን በዚህ መተርጎም ይቻላል። ፈረንሳይኛ ይሰራል፣ ጀርመንኛ ይሰራል፣ አረብኛ ይሰራል። እነዚህን ቋንቋዎች በእንደዚህ መልክ እየተረጎማችሁ ሀሳቡን ልታገኙ ትችላላችሁ። ብዙም የቢዝነስ ሀሳብ ልታገኙ ትችላላችሁ። እና ይህ application በጣም ቀላል ነው። Play Store ላይ ገብታችሁ ሁለቱንም application በነፃ ነው ማውረድ የምትችሉት። በጣም ቀላል ነው ማለት ነው፣ መጠቀም ትችላላችሁ። እንግዲህ ጓደኞቼ፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በቀጣይ በተመሳሳይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው።